እንዴት ዋላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በድጋሚ በዛሬ በሁለተኛ ቪዲዮ ተገናኝተናል። Pre-match review ልንሰራ ነው ከ2 ሳምንታት በኋላ ማለት ነው። ከ international break በኋላ እንግሊዝ ፕሪሚየር ሊግ ዛሬ ይመለሳል። ማንቸስተር ዩናይትድ ነገ ወደ ፖርትማን ሮድ አቅንቶ ኢፕስዊች ታውንን ይገጥማል። ሩበን አሞሪም የመጀመሪያ ጨዋታውን ያደርጋል ከኬረን ማኬና ኢፕስዊች ታውን ጋር ማለት ነው። ለማየት በጣም በሚያጓጓው ጨዋታ ውስጥ ምን ሊፈጠር ይችላል? እነሱን ነግራችኋል። ማንቸስተር ዩናይትድ ከአዳጊ አዲስ ቡድን ጋር ስላለው ሪከርዶች እንነጋገራለን። ስለ ጋርናቾ ጥቂት ቁጥሮችን ይዘናል። ሩበን አሞሪም ስለ ኢፕስዊች ጨዋታና ስለ ኬረን ማኪኒ ጥቂት አዝናኝ ነገሮችን መስጠት ችሏል። እንዲሁም ደግሞ ስለ ሜሰን ማውንት ማለት ነው። የኢፕስዊች ታውን በጣም አስፈሪው ተጫዋች ማን ነው? እሱንም ነግራችኋል። በሊግ ውስጥ በጣም አስደናቂ ከሆኑት ኤርሊንግ ሃላንድ እና ክሪስ ውድ በመቀጠል በጣም አስደናቂ የሚያደርገው ቁጥር አለው። ማንቸስተር ዩናይትድ እሱ እንዴት መከላከል አለበት? እንዲሁም ደግሞ በመጨረሻ የመጀመሪያው የሩበን አሞሪም የመጀመሪያ አሰላለፍ ምን ሊመስል ይችላል? እነዚህን ጉዳዮች ይዤ ከእናንተ ጋር ቆይታ አረጋለሁ ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። በድጋሚ subscribe ማድረጋችሁ አይለይን፣ እንዲሁም ደግሞ like እና share ማድረጉም እንዲሁ አይለይ። ድጋፋችሁን ሰጡን በዚህ መንገድ ነው። ይህን ደግሞ ስለምታደርጉልን ከልብ እናመሰግናለን። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ነው። ማንቸስተር ዩናይትድ እንግዲህ ነገ ወደ ፖርትማን ሮድ ያቀናል ከኤፕስዊች ጋር ጨዋታውን ለማድረግ ማለት ነው። የኤፕስዊች አሰልጣኝ ኬረን ማኪና እንደሆነ ይታወቃል። ኤሪክ ቴን ሃግ ሊተኩ ከሚፈልጉ አሰልጣኞች ውስጥ እንደ አንዱ ነው። በተለይ ደግሞ ማንቸስተር ዩናይትድ ባለፈው ክረምት interview አረጋቸው ተብሎ ከሚሰሙ ስሞች አንዱ ኬረን ማኪና ነው። ኬረን ማኪና በኤፕስዊች ታውን ኮንትራቱን ካደሰበት አንድ ምክንያት የማንቸስተር ዩናይትድ ስራ ካጣ በኋላ ወይም ደግሞ እንዳጣ እርግጠኛ ከሆነ በኋላ ነው ይላሉ አንዳንድ ሚዲያዎች ማለት ነው። የቼልሲን ስራ ለመቀበል ከኢንዞ ማሬስካ ቀደም ብሎ ወይም ደግሞ የመጀመሪያው ተመራጭ እሱ ነበረ። ግን የማንቸስተር ዩናይትድን ስራ አብዝቶ ይፈልግ ነበረ። ማንቸስተር ዩናይትድ በተለይም ደግሞ ኢኔስ ለመጀመሪያ interview ካረጋቸው በክረምቱ ከ August በፊት interview ካረጋቸው አሰልጣኞች አንዱ ኬረን ማኪና ነው። የቀድሞ የማንቸስተር ዩናይትድ legend ነው ወይም ደግሞ የኦሌ ጉናር ሶልሼር ምክትል አሰልጣኝ እንደሆነ ይታወቃል። እና ኤፕስዊችን ይዞ እንግዲህ ከማንቸስተር ዩናይትድ ጋር ጨዋታውን ያደርጋል። ለማንቸስተር ዩናይትድ አግባብ የሆነ አሰልጣኝ ነው ወይስ ደግሞ ሩበን አሞሪም ትክክለኛው ነው የሚለውን ፈተና እንመለከታለን። ይሄኛው እንደ ቀልድ ብጤ ነው ማለት ነው። ከኤሪክ ቴን ሃግ ስንብት በኋላ ማንቸስተር ዩናይትድ አራት ጨዋታዎችን አረገ በሩድ ቫን ኒስተልሮይ ስር ማለት ነው። አሁን የመጀመሪያውን ጨዋታ በሩበን አሞሪም ስር ለማድረግ ዝግጁ ነው። ሩበን ይህን ጨዋታ ለማንቸስተር ዩናይትድ ሲያደርግ በእድሜ 39 ዓመት ከ302 ቀን ላይ ሆኖ ነው ይህን ጨዋታ የሚያደርገው ማለት ነው። ይህ ደግሞ የመጀመሪያው በጣም ወጣቱ የቀያይ ሰይጣኖች አሰልጣኝ ያደርገዋል ከ1969 በኋላ ማለት ነው። እርግጥ 1969 ላይ ዊልፍሪድ ማኪናስ የሚባል በ31 ዓመት ከ288 ቀናት ማን ዩናይትድን ማሰልጠን የቻለ አሰልጣኝ ነበረ። ከዛ በኋላ ሩበን አሞሪምን ይሄኛው ስራ የመጀመሪያው አሰልጣኝ አድርጓል። በእድሜው ወጣቱ ማንቸስተር ዩናይትድን ያሰለጠነ ማለት ነው። ኤፕስዊችን ነው እንግዲህ ሩበን አሞሪም በመጀመሪያ ጨዋታዎች የሚገጥመው። በጣም ጥሩ ቁጥሮች አሉት ሩበን አሞሪም ከኤፕስዊች ጋር ስንመለከት፣ ከኤፕስዊች ሳይሆን የማንቸስተር ዩናይትድ አሰልጣኞች፣ ሁሉም አሰልጣኞች ከአዳጊ ቡድኖች ጋር ያሏቸው ቁጥሮች በጣም አስደናቂ ነው። ኢፕስዊች ታውን ከ2002 በኋላ ነው እንግዲህ ወደ ሊጉ የተመለሰው። ከ2002 በኋላ ሲመለስ ማንቸስተር ዩናይትድ ከአዳጊ ቡድኖች ጋር 19 ጨዋታዎችን አድርጎ 17ቱን ማሸነፍ ሲችል ሁለት ጨዋታዎችን አቻ ወጥቷል ማለት ነው። ባለፉት 19 ጨዋታዎች ውስጥ ማንቸስተር ዩናይትድ በሊጉ ውስጥ ካደገ ቡድን ጋር ምንም አይነት ሽንፈት አልገጠመውም። ለመጨረሻ ጊዜ በሊጉ ከአዳጊ ቡድን ጋር የተሸነፈው 2021 November ላይ በዋትፎርድ ነበር የ2-1 ሽንፈት ያስተናገደው ማለት ነው። ከዛ በኋላ አልተሸነፈም በሜዳው ማለት ነው። ዘጠኝ ተከታታይ ከሜዳው ውጭ ጨዋታዎች ደግሞ ከአዳጊ ቡድኖች ጋር ማሸነፍ ችሏል። ይህ ደግሞ በሊጉ ውስጥ ሁለተኛው ቡድን ያደርገዋል አዳጊ ቡድኖችን በሜዳቸው ብዙ ጨዋታ በተከታታይ በማሸነፍ ማለት ነው። ቼልሲ ከ10 በላይ ጨዋታዎችን በሊግ ውስጥ ከአዳጊ ቡድኖች ጋር ወደ ሜዳቸው ሂዶ ማሸነፍ ችሏል። ከዛ ቀጥሎ ደግሞ የምናነሳው ግዙፉ ቡድን ማንቸስተር ዩናይትድ ይሆናል ማለት ነው። ወደ የአዳጊ ቡድኖችን ሪከርድ ስንመለከት ማለት ነው። ኢፕስዊች ታውን በዚህ የውድድር ዓመት በጣም ደካማ ከሚባሉ የሊጉ ቡድኖች ውስጥ እንደ አንዱ ነው። የኬረን ማኪና ኤፕስዊች በብዙ ሲቸገር ተመልክተነዋል በሊጉ። ለምሳሌ ያህል ለማንሳት ያህል አምስት ጨዋታዎችን በሜዳው አድርጎ አምስቱን ማሸነፍ አልቻለም፣ በፖርትማን ሮድ ማለት ነው። ይሄ ደግሞ በመክፈቻ ስድስት የሜዳ ላይ ጨዋታዎች ነገ የሚሸነፍ ከሆነ በማንቸስተር ዩናይትድ በመክፈቻ ስድስት የሜዳ ጨዋታዎች ማሸነፍ ያልቻለ ስድስተኛው የሊጉ አዳጊ ቡድን ያደርገዋል ማለት ነው። በታሪክ አምስት ቡድኖች የመጀመሪያ ስድስት ጨዋታቸውን በሜዳ ማሸነፍ አልቻሉም፣ የመክፈቻ ጨዋታዎችን ማለት ነው። ለምሳሌ ስዊድን ታውን የሚባል ቡድን ከ1993 ላይ ወደ ሊጉ ካደገ በኋላ በስድስት ጨዋታዎች ምንም ድል አልነበረውም። ክሪስታል ፓላስ 1998 ላይ እንደዚሁ በሊጉ የመጀመሪያ ስድስት ጨዋታዎችን ተሸንፏል በሜዳው። በርንሌ ባለፈው የውድድር ዓመት እንዲሁ ስድስት ጨዋታዎችን ማሸነፍ ተስኖት ተመልክተናል። በሰባተኛው ጨዋታ ነው ያሸነፈ። ኖሪችም ስድስት ጨዋታዎችን 2005 ላይ ሲቸገር ተመልክተነዋል። ሰንደርላንድም ደግሞ ሌላኛው አምስተኛ ቡድን ነው በሊግ ውስጥ ስድስት ተከታታይ ጨዋታዎችን በሜዳው ማሸነፍ ያልቻለ ማለት ነው። የኪረን ማኪና ኢፕስዊች ነገ ማንቸስተር ዩናይትድን ማሸነፍ ካልቻለ ወይም ደግሞ ማንቸስተር ዩናይትድ ድል የሚቀናጅ ከሆነ በሊግ ውስጥ እንደ ከነዚህ ጋር መጥፎ ሪከርዱን የሚጋራ ይሆናል ማለት ነው። በዚህ ውድድር ዓመት በብዙ ቁጥሮች ኢፕስዊች ታውን በጣም ደካማ ነው። ለዛ የመጀመሪያውን ጨዋታ ሩበን አሞሪም ከኤፕስዊች ጋር ማድረጉ በጣም ጥሩ ይመስለኛል። እኔ በጣም ጥሩ እድል ይመስለኛል። ለምሳሌ shoot በማድረግ 108 shoot ኦች ነው ያደረጉ፣ በሊጉ 20ኛ ናቸው። On target 38 on target ነው ያላቸው፣ በሊጉ 20ኛ ናቸው። Touch opposition box የሚባለው ወይም ደግሞ በተቃራኒ ቡድን box ውስጥ ኳስ በመንካት በሚባለው 199 ኳስ ነው የነኩ። ይሄኛው በሊጉ መጨረሻ ላይ ነው የሚገኙት። xG 10.2 ነው ያላቸው። ይሄም በሊጉ መጨረሻ ላይ ነው እንዲገኙ የሚያደርጋቸው ማለት ነውና በብዙ መለኪያዎች ኢፕስዊች ታውን በዚህ የውድድር ዓመት በጣም ደካማው ቡድን ነውና ወደ ፖርትማን ሮድ ማንቸስተር ዩናይትድ ማቅናቱና ኤፕስዊች ጋር መጫወቱ የመጀመሪያ ጨዋታው ለሩበን አሞሪም ይሄ መሆኑ ለተጫዋቾቹ ለመነሳሳትና እንዲሁም ደግሞ የመጀመሪያውን የ3-4-3 አሰላለፍ ለመሞከር እንደ pre-match ጨዋታ የሚያገለግለው ነው ብዬ አስባለሁ ለእኔ ማለት ነው። ከኤፕስዊች ጋር ብቻ ሳይሆን በዚህ ውድድር ዓመት በጣም አስደናቂ ቁጥር ካላቸው ተጫዋቾች አንዱ ጋርናቾ ነው። በብዙ የሚወቀስ ተጫዋች ነው እናውቃለን። በተለይ ደግሞ በመጨረሻ ውሳኔዎቹ ማለት ነው፣ በ final third ውሳኔዎቹ ማለት ነው። Assist ማድረግ ባለበት ወይም ደግሞ ኳሶች ማቃበል ባለበት ሰዓት ኳሶችን ሲያቀብል እንመለከተዋለን። ኳስ መምታት ባለበት ሰዓት ደግሞ ሌላ አይነት ተጨማሪ dribble touch ሲያደርግ እንመለከተዋለን። ግን ደግሞ በጣም አስደናቂ ቁጥር አሉ። እሱን ቁጥር ለማንሳት ፈልጌ ነው። 20 የጎል ተሳትፎ አለው በሊግ ውስጥ ማለት ነው። 13 ጎልና 7 assist። ከ21 ዓመት በታች ነው የዚህ ቁጥር ላይ የደረሰ non English player ወይም ደግሞ እንግሊዛዊ ያልሆነ ተጫዋች የመጀመሪያው ያደርገዋል ከክርስቲያኖ ሮናልዶ ቀጥሎ ማለት ነው። ክርስቲያኖ ሮናልዶ 25 የጎል ተሳትፎ ነበረው ከ21 ዓመት በታች በነበረበት ወቅት ማለት ነው። 14 ጎል እና 11 assist ማለት ነው። ይሄን ለማሻሻል ጋርናቾ በጣም ቅርብ ነው። 20 የሊግ ተሳትፎ አለው በዚህ እድሜው ማለት ነው። ስለዚህ non English player ሆኖ እንግሊዛዊ ሳይሆን ብዙ የጎል ተሳትፎ ያለው ተጫዋች ነው ጋርናቾ። ይህን ቁጥር ለማሻሻል ነገ ወደ ፖርትማን ያቀናል ማለት ነው። ወደ ፖርትማን ማንቸስተር ዩናይትድ ሲያቀና ሁለት ተጫዋቾች ላይ face ማድረግ አለበት። አንደኛው አሌክሲስ ቱንዛቤ ነው፣ የቀድሞ የማንቸስተር ዩናይትድ የመሀል ተከላካይ ማለት ነው። እሱን ያገኛል። ከጉዳት መልስ ለኢፕስዊች ታውን በቋሚ አሰላለፍ ውስጥ ነገ ይኖራል ተብሎ ይገመታል። ሌላኛው ሊያም ዴላፕ ነው። በሊጉ ውስጥ በጣም አስደናቂ ከሆኑ ተጫዋቾች እንደ አንዱ ነው። ስድስት ጎል ማስቆጠር ችሏል በዚህ ውድድር ዓመት ላይ። ኤፕስዊች ታውን ካስቆጠራቸው ጎሎች ውስጥ 50% ኡን ብቻውን ማስቆጠር ችሏል። ምክንያቱም በሊግ ውስጥ 12 ጎሎችን ብቻ ነው ማስቆጠር የቻሉት ማለት ነው። ይሄ ደግሞ ሶስተኛው ምርጥ ተጫዋች ያደርገዋል በሊግ ውስጥ የቡድን ጎሎች ውስጥ ብዙ አስተዋጽኦ በማድረግ ማለት ነው። ለምሳሌ ኤርሊንግ ሃላንድ ማንቸስተር ሲቲ ካስቆጠራቸው የሊግ 22 ጎሎች ውስጥ በዚህ ውድድር ዓመት 12ቱን አስቆጥሯል። ያ ማለት 55% ኡ ማስቆጠር ችሏል ማለት ነው። ክሪስ ውድ በዘንድሮ ውድድር ዓመት በጣም ተወዳጁ ተጫዋች ነው ማለት እንችላለን። 15 ጎል ማስቆጠር ችሏል ዘንድሮ ኖቲንግሃም ፎረስት፣ ስምንቱን ማስቆጠር የቻለ እሱ ነው። 53% ኡ ማስቆጠር ችሏል ማለት ነው። ከነሱ ቀጥሎ ሶስተኛው ተጫዋች ሊያም ዴላፕ ነው ማለት ነው። በጣም ጥሩ የጎል ተሳትፎ አለው። ማንቸስተር ዩናይትድ ይህን የፊት መስመር ተጫዋች በብዙ መቆጣጠር የሚገባቸው ይመስለኛል። Head to head እንመልከት ከኤፕስዊች ታውን ጋር ማለት ነው። ይህን ማንሳት በጣም ብዙ አስፈላጊ አይመስለኝም፣ እንደ ቁጥር እናንሰው እንጂ ማለት ነው። ምክንያቱም ለመጨረሻ ጊዜ head to head ወይም ደግሞ እርስ በርስ የተገናኙት በሊግ ውስጥ ማንቸስተር ዩናይትድ እና ኢፕስዊች ታውን 2002 አፕሪል ላይ ነው። እንግዲህ በጣም ብዙ አመት ከ23 ዓመት በላይ ሆኗል ማለት ነው። እንግዲህ ከሊግ ውስጥ ቆይቶ ስለመጣ ኢፕስዊች ታውን ማለት ነውና ስለዚህ head to head ኦች አሁን ላላቸው performance ምንም አይነት አስተዋጽኦ የላቸውም። ግን እንደ ቁጥር ለማንሳት ከመጨረሻ አምስት ተሳትፏቸው ኤፕስዊች እና ማንቸስተር ዩናይትድ አራቱን ማንቸስተር ዩናይትድ ማሸነፍ ሲችል በአንዱ አቻ መውጣት ችለዋል ማለት ነው። ለመጨረሻ ጊዜ እንዳልኳቸው የተገናኙት በኤፕሪል ወር ነበረ። በፖርትማን ሮድ ማንቸስተር ዩናይትድ የተሸነፈው ለመጨረሻ ጊዜ በ1963 ዓ.ም. ነው። በፖርትማን ሮድ የተሸነፈው ማለት ነው። Almost ከ60 ዓመታት በላይ ተቆጥረዋል። በፖርትማን ሮድ ማንቸስተር ዩናይትድ ከተሸነፈ ማለት ነውና ይሄ ቁጥር እንዳልኳችሁ በሊጉ ብዙ ጊዜ ስለቆየ ብዙ አስፈላጊ ቁጥር ላይሆን ይችላል። የመጀመሪያ press conference ኡንና ከስካይ ስፖርት ጋር ሩበን አሞሪም የነበረውን press conference ቪዲዮ ሰርቼላችኋለሁ። ከዚህ ቪዲዮ በፊት ጠዋት ላይ post ኩት መመልከት ትችላላችሁ። ግን ኤፕስዊችን በተመለከተ ጥቂት ነገሮችን ተናግሯል። አንደኛው ስለ ጨዋታው ነው፣ የመጀመሪያ ጨዋታውን ስለማድረግ ማለት ነው። ትንሽ ተጨንቄያለሁ አለ። ትንሽ ለእኔ ብቻ አይደለም የተጨነኩት፣ ለተጫዋቾችም ጭምር ነው። ጥቂት ነገሮችን ላይ ቀይረናል እና እሱ እንዴት ምቾት እንደሚሰጣቸው ወይም ደግሞ እንዴት ምቾት ሰጧቸው እንደሚጫወቱ ማየት እፈልጋለሁ። ምቾት እንዲሰማቸው እፈልጋለሁ። ለዛ ለእኔ ብቻ ሳይሆን ለእነሱም ጥቂት ተጨንቄያለሁ በማለት ተናግሯል። ስለ ጨዋታ አቀራረቡ ማለት ነው። ስለ ሜሰን ማውንት ጠይቀውት ነበረ። ዝም ብዬ አይኑን አይቼ የወደድኩት ተጫዋች ነው አለ። አይኑን ዝም ብላችሁ ስታዩት የምትወዱት አይነት ተጫዋች ነው። ሁለት ቦታዎች አሉኝ፣ ለዛ እሱ እድለኛ ያደርገዋል። በእኔ የጨዋታ መንገድ ተጫውቶ ያውቃል ከዚህ ቀደም። ስለዚህ ብዙ የሚቸገር አይመስለኝም። ለሱ እኔ ደስ ብሎኛል በማለት ነው ሀሳቡን የሰጠን። ስለ ኬረን ማኬና ጠይቀውት ነበረ። በማንቸስተር ዩናይትድ ስለነበረው ስራ ጥሩ ስራ ሰርተዋል ከኦሌ ጉናር ሶልሻየር ጋር፣ በጣም ብልህና አስተዋይ አሰልጣኝ ነው አለ። ነገር ግን በነገው ጨዋታ ላይ እሱን ትንሽ መሸወድ አለብን፣ እሱን ለማድረግ ሞክራለሁ፣ ያ ጥቂት አስደሳች ነው በማለት ፈገግ ለማለት ሞክሯል። ስለ ራሽፎርድ እንዴት እንደሚጠቀምበት በዚህ ጨዋታ ላይ ጠይቀውት ነበረ። ልምምዱን በጣም በጥሩ ሁኔታ ሰርቷል። ፊት ለፊት ላይ ከሚገኙ ቦታዎች ውስጥ ሶስት ቦታዎች ለሱ አለን። ስለዚህ ብዙ የሚቸገር አይመስለንም በማለት ሀሳቡን ሰጥቷል። በጨዋታ ውስጥ እንዴት አይነት የመጀመሪያ አቀራረብ ይኖረዋል? እሱን ደግሞ ጥቂት እንቃኝ። 3-4-3፣ 3-4-2-1 ወይም ደግሞ 3-5-2 የጨዋታ ዘይቤ ሊኖረው ይችላል። ግን በብዛት 60% ሜዳ ላይ የሚጠቀምበት ሩበን አሞሪም 3-4-3 ነው። 39% እስከዛሬ የተጠቀምበት 3-4-2-1 ነው። እንዲሁም ደግሞ 1% በ3-5-2 ተጫውቷል። ነገ እኛ 3-4-2-1 ይጠቀማል ብለን እናስባለን። በግብ ጠባቂነት ኦናና ይኖራል። ሌኒ ዮሮ ለመጀመሪያ ጨዋታውን ለማንቸስተር ዩናይትድ ነገ በቋሚ አሰላለፍ ውስጥ ገብቶ ይጫወታል ብለን እንገምታለን። የኛ ግምት ነው። በመሀል ተከላካይነት የቀኙ ቦታ ይዞ ማለት ነው። ማቲያስ ዲላይት የመሀል ተከላካይ፣ ሊሳንድሮ ማርቲኔስ ጥቂት ጉዳቶች ላይ ወይም ደግሞ አጠራጣሪ ሁኔታ ውስጥ ስላለ በቋሚ አሰላለፍ ስለመግባቱ እርግጠኛ አይደለሁም። ኢቫንስ እዛ ቦታ ላይ ይኖራል ብዬ እገምታለሁ። ሉክ ሾ እና ሊሳንድሮ ማርቲኔስ ከተጠባባቂነት ቦታ ላይ ይጀምራሉ። ሃሪ ማጉዌር አሁንም ጉዳት ላይ እንዳለ ስለሚታወቅ ማለት ነው። የመሀል አማካይ ቦታ ላይ ኡጋርቴና ካስሜሮ ይጠቀማሉ። Wing back እንግዲህ full back ከዚህ በኋላ አይኖረንም እንደ ማንቸስተር ዩናይትድ ደጋፊና እንደ ማንቸስተር ዩናይትድ ጨዋታ ተመልካች። ስለዚህ wing back እያልን እንቀጥላለን። ወይም የሚያጠቁ የመስመር ተከላካዮች ዳሎትና ማዝራዊ ይኖራሉ። ራሽፎርድና ብሩኖ ከሆይሉንድ ጀርባ ላይ የሚኖሩ ሁለቱ የማጥቃት ባህሪ ያላቸው ተጫዋቾች ይኖራሉ። የፊት መስመሩን ደግሞ ሆይሉንድ ይመራዋል ብለን እናስባለን። ማቲያስ ዲላይት ወደ መሀል invert እያደረገ እንዲገባ የሚጠበቀው ተጫዋች ይሆናል። ኢቫንስና ዮሮ ከኋላ እንዲቀሩ ይደረጋል። የማንቸስተር ዩናይትድን የመጀመሪያ ወይም ደግሞ የመጀመሪያ ኳስ መያዝ ጀምሮ ሌኒ ዮሮ የመሆን እድል አለው ብለን እናስባለን። ሊሳንድሮ ማርቲኔዝ ስለሌለ ማለት ነው። ብሩኖ ወደ አማካይ የሚጠጋው ማንቸስተር ዩናይትድ ሲከላከል ከአራት ተከላካይነት ወደ አምስት እንዲሸጋገር ያደርገዋል። ብሩኖ ወደ አማካኞች ኡጋርቴና ካስሜሮ መሀል እንዲገባ ይደረጋል። እንዲሁም ደግሞ transition ኦችን ራሽፎርድ እንዲያሻገር ይደረጋል ማለት ነው። እንደዚህ አይነት የጨዋታ አቀራረብ ዘይቤ ሊኖር ይችላል ብለን እንገምታለን። ጨዋታውን ተመልክተን ደግሞ እንዴት ነበር ጨዋታው፣ የመጀመሪያው ጨዋታ ምን መስተካከል አለበት፣ ማንስ ምቾት ሳይሰማው በዚህኛው ጨዋታ በ3-4-3 ወይም በ3-4-2-1 ተጫወተ የሚለውን ደግሞ ከጨዋታ በኋላ ነገ ይዘን እንመጣለን ማለት ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። የጨዋታ ግምታችሁን እስኪ አስፍሩልን። የመጀመሪያ ጎሉንስ ማን ያስቆጥራል? ለሩበን አሞሪም ቡድን ማን ነው የመጀመሪያ ጎል የሚያስቆጥር? እሱን ግምት አስፍሩልን። አብራችሁን ስለቆያችሁ ከልብ እናመሰግናለን። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። ቀናችሁ ብሩህ ይሁን።